ይህም የዛሬውም የኛ ነው፣ ያለፈውም የኛ ነው፣ ወደፊት የሚመጣውም የኛ ነው። ሁሉም የኛ ናቸው። ስለ ላኢላሃ ኢለላህ እስከተናገሩ ድረስ። ግን ያንን በሙሉ ኃይል አሰባስቦ ወደ ውጭ ብንወጣ ደግሞ ምን ያህል የአላህን ስብሓነሁ ወተዓላ ልዕልና ዳዕዋ እናደርጋለን። አሁን እኮ ዳዕዋ አልደረሰኝም ቢል እንኳን በአዛን ከደረሰው ነው እንጂ በነፍስ ወከፍ እኮ ላይደርሰው ይችላል። ምክንያቱም ባለፉት 100 ምናምን ዓመታት አገሪቷ ዲነል ኢስላምን የያዘ ሰው ከፍተኛ ችግር አለ። ምክንያቱም ለምን አገሩ የዲን ጫና፣ የኢስላም ዲን ጫና በጣም ከፍተኛ ነበር። ያ ለቤተሰብ ተላልፎ ተላልፎ ስነ ልቦናው እኛን አልለቀቀም እና ከመስገድ ከመጾም ውጭ ምንም አለ። ያን ስነ ልቦና የሚያድሰው የትኛው ነው ሲባል እነዚህ Islamic center ኦቹ አንድ ላይ ሆነው አቀናጅተው ወደ ውጭ ዳዕዋ ሲያደርጉ፣ ሌላውን ናዳን መዳን በላኢላሃ ኢለላህ ብቻ ነው ብሎ ሲጠሩ የዛን ጊዜ ያንተ ክብርና ልዕልና ይመጣል። ለምን ጠሪ ሆንክ። ከዛ self confidence ይመጣል፣ በራስ መተማመኑ ይመጣል። የዛን ጊዜ ወደ ከፍተኛ ውይይት ይቀየራል። ወደ ከፍተኛ ውይይት ሲቀየር በትልቅ ቦታ ላይ የአሁኑ አይነት የዛሬው የዛሬ ሳምንቱ የምናምኑ ትልቅ 15,000፣ 20,000፣ 30,000 ሰው በተሰበሰበበት ምን ይደረጋል? ይሄን መጽሐፉን ያወጣል፣ ይሄን መጽሐፉን ያወጣል። መቼም ቁርአን ሙሀይሚነን አለይህ ነው የሚለው። ቁርአን በጣም powerful ነው። ትመጣለህ፣ ማንንም ትረታለህ። ማንንም የነ ዶክተር ዛኪር pronunciation ታውቃላችሁ። ከነ አህመድ ዲዳት ጋር ሲነጻጸር በጣም ዝቅተኛ ነው። ግን እንዴት ነው ሲባል እንዴት ነው ግፊቱ? ምንድን ነው የሁሉ power የሰጠው? የቁርአኑ የሐዲሱ ይመጣና አንድ ጊዜ ብቻ ደሊሉ ሲያመጣ ቀጥ ቀጥ ይላል። ከእነሱ ሲያጣቅስ አለቀ። ይህ ምንድን ነው የተባለ እንደሆነ መጀመሪያ ሁሉም ሰው አንድ ላይ ሆኖ ከፍተኛ የእምነት ችግር የሌለበት እስከሆነ ድረስ ልዩነቱን ወደ ጎን አስቀምጦ በከፍተኛ ሁኔታ ዳዋ ኢትዮጵያ ወይም ደግሞ በዚች መልክዓ ምድር ላይ ያለ የሰው ኃይል ማለት ነው በትክክል ከተባበረ አፍሪካ ውስጥ ላለው የዳዕዋ ችግር ሁሉ መፍትሄ መሆን ይችላል። ከናይጄሪያና ከግብፅ ውጭ እኛን የሚያክል ቁጥር ያለው የለም። ምንም እንኳ ለረጅም ዓመት ያለው ጫና ከባድ ቢሆን ዛሬ ጥሩ አጋጣሚ አለ። ይህን ጥሩ አጋጣሚ ግን ለመሰብሰብ አልተጠቀምንበትም። በጣም የሚያሳ